እና ጤና ለውድ ተመልካቾቻችን የጽናት ሚዲያ ነው። ለቸኮላችሁ ክቡራን ደንበኞቻችን አጠር አጠር ያሉ ሰበር ዜናዎች አሉን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ለሚዲያችን አዲስ ከሆናችሁ subscribe፣ like፣ share፣ comment ማድረግ ለሚዲያችን ድጋፋችሁን ታደርጉ ዘንድ እየጠየቅን፣ ህወሓት ዳግማዊ ጦርነት ፍለጋዋን በይፋ ወደ ህዝብ መተኮስ መጀመሩን እንነግራችኋለን። የኤርትራው መንግስት ከትንሽ እስከ ትልቅ በሚባል ደረጃ ሁሉም የቀድሞ ታጣቂዎች ወደ ቀድሞ የትጥቅ ትግላቸው እንዲገቡና ወደ ካምፖች ተመልሰው ስልጠና እንዲወስዱ አውጇል። እንዲሁም በኢትዮጵያ ለረጅም ዓመታት በኢታማዦር ሹምነት ያገለገሉ ሳሞራ ዩኑስም አነጋጋሪ የሆነ ቃለ መጠይቅ ሰጥተዋል። ይህንንም እንነግራችኋለን። ህወሓት በተያያዘ ዜና በተለያዩ የትግራይ ከተሞች ላይ ወጣቶች ላይ በመተኮስ እንዲሁም ደግሞ የጊዜያዊ መስተዳድሩ እንዳይሰራ እያደረገ መሆኑን የጊዜያዊ መስተዳድር ዋና ፕሬዚዳንት ጌታቸው ረዳ የተናገሩትንም አነጋጋሪ ጉዳይ እነግራችኋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እየቆያችሁ subscribe፣ like፣ share፣ comment በማድረግ ድጋፋችሁን ታደርጉ ዘንድ እንጠይቃችኋለን። ወደ ዝርዝር ዜናው ገባን። ህወሓት ወደማይቀለበሰው ዳግመኛ ጦርነት ለመግባት የሚያደርገውን ሙከራ እጅግ በሚገርም ሁኔታ ወደ ህዝብ በመተኮስ ጀምሮታል። የትግራይ ህዝብ ቁስል ሳይደርቅ ሌላ ጦርነት ለመቀስቀስ ጦር በመምዘዝ ንጹሃን እየጨፈጨፈ የሚገኘው ህወሓት ቡድኑ ወደ ለየለት የሽብር ተግባር መሰማራቱን የታወቀ ሲሆን፣ Army 26 በሚባል የሚታወቀው ታጣቂ ቡድን ሳምራ አዲስ ዓለም የተባለ ጣቢያ በኃይል ለመገልበጥ በማሰብ ማህተም አስረክቡ በሚል ንጹሐን የመንግስት ሰራተኞች ላይ የጥይት እሩምታ ከፍቷል። ቡድኑ ለትግራይ ህዝብ ሰላም ቅንጣት የማያስብና ወደ ህዝብ ጉዞ ገደል ይዞ ለመግባት ቆርጦ የተነሳ በመሆኑ በቃ ሊባል እንደሚገባም የትግራይ ጊዜያዊ መስተዳድር አቶ ጌታቸው ረዳ ተናግረዋል። በክልሉ ወደ ጦርነት ቀጠና ለመለወጥ ጉድጓድ እየማሰ የቆየው ደብረ ጽዮን መራሹ አጀንዳ ንጹሐንን ማስጨፍጨፉን ጀምሮታል። በትግራይ ክልል በዚህ በሰሃርቲ በተባለ ወረዳ ቀበሌ ማህተብ በኃይል ለመጠቅ እንዲሁም ደግሞ የህገወጥ ቡድኑን አሰራሮች ለመዘርጋት በ17 የንጹሐን ሰዎች ላይ መጎዳታቸውን የወረዳው አስተዳዳሪ አቶ አታክልቲ ግርማይ ተናግረዋል። የኢሳያስ አፈወርቂ መንግስት እጅግ በሚያስገርም ሁኔታ ከትልቅ እስከ አዋቂ በሚባል ደረጃ በተለያዩ መንገድ ወደ ስልጠና እንዲገቡና ህዝቡ ትጥቅ ትግል እንዲያደርግ እንዲሁም ደግሞ ጦርነት አለብን እያለ እየሰበከ እንደሆነ መረጃዎች ያመለክታሉ። ኢሳያስ አፈወርቂ ያለ ችግር ማደር አይችልምና ምስራቅ አፍሪካን ለማተራመስ እንዲሁም ደግሞ በኢትዮጵያ ውስጥ ያለውን አለመግባባት እንደ chance በመጠቀም ህዝቡን ወደ ሽብር ለመክተት እየተንቀሳቀሰ እንደሆነ መረጃዎች ያመለክታሉ። ይህ ሽማግሌ ሰውዬ በ80 ዓመት እንኳን ጦርነት ናፋቂ መሆኑ ብዙዎችን ያስገረመ ነገር ቢሆንም፣ በኢትዮጵያ በኩል ያለውን አለመግባባት እንደ እድል ለመጠቀም የሚሄድበት ርቀት ግን እኛ ኢትዮጵያውያን የበለጠ አንድ የሚያደርገን መሆኑና ኢትዮጵያውያን አንድ ስንሆን ደግሞ ማንም እንደማይችለን የዘነጋው ይመስላል። ስለዚህ በዚህ እንዳለን ኤርትራውያን በብዙ መንገድ ከኢትዮጵያ ጎን ለመሰለፍ ፍላጎት ያላችሁ፣ በተለያየ ሀገራት ያላችሁ ኤርትራውያን ይህንን ተቃውሞ በማሰማት ይህንን የኢሳያስ አፈወርቂን አገዛዝን ለመጣል ከወንድሞቻችሁ ከኢትዮጵያውያን ጋር ሆናችሁ እንድትሰሩ እንጠይቃለን። ሳሞራ የኑስ በሚገርም ሁኔታ የሰጡት መግለጫ ጊዜያዊ መስተዳደሩን የደገፈ እንዲሁም ደግሞ የህወሓት አጃ የሚባሉ የደብረ ጽዮን ቡድን ደግሞ ያስከፋ ሆኖ ተገኝቷል። ሳሞራ የኑስ በንግግራቸውን በሰጡት ቃለ መጠይቅ አሁን ላይ የትግራይ ህዝብ የሚያስፈልገው ሰላም ነው። በሰላም ደግሞ የማይፈታ ነገር የለም። ስለዚህ ሰላምንና ሰላምን ብቻ አማራጭ አድርጎ የትግራይ ህዝብ ሊንቀሳቀስ ይገባል። ሰላም ወዳድ ከሆኑ ወንድሞቹ ኢትዮጵያውያን ጋራ ደግሞ በጋራ ሊኖር ይገባል ሲሉ ተናግረዋል። እንዲሁም የዶክተር ደብረጽዮን ቡድን ደግፈው የተለያዩ መግለጫ ሲሰጡ የነበሩ የቀድሞ ጀነራሎች ነን ባዮች ደግሞ የትግራይን ህዝብ ወደ አደጋ የከተቱና እንደ ማንኛውም ሰው እኔን የሚያስደነግጥ የነበር ሲሉ ጀነራል ሳሞራ የኑስ ተናግረዋል። ጀነራሉ በሚገርም ሁኔታ ብለው የገለጹ ነገር የትግራይን ህዝብ አደጋ ውስጥ የከተቱ እነዚህ ጀነራሎች በትግራይ ውስጥ ምንም አይነት ኃላፊነት የሌላቸውና ነገር ግን ራሳቸውን ከኮር በላይ አዛዦች ነው ብለው የሚያስቡ፣ የትግራይን ህዝብ አሁንም ድጋሚ ወደማያልቅና ወደማያባራ ጦርነት ለመክተት ፍላጎት ያላቸው ኃይሎች በመሆናቸው ህዝቡ በቃችሁ ሊላቸው ይገባል ሲሉም ሳሞራ የኑስ መልእክታቸውን አስተላልፈዋል። የትግራይ ክልል ጊዜያዊ መስተዳደር አቶ ጌታቸው ረዳ ህወሓትን እየመሩ ያሉ የነ ዶክተር ደብረጽዮን ቡድን ትግራይን ወደማያልቅና ወደማያበራ ጦርነት ለመክተት ዳር ዳር እያሉ እንደሆነ ተናግረዋል።
በኋላ ለሚፈጠረው ችግር እኛ የለንበትም ያሉት ፕሬዝዳንት ጌታቸው ረዳ በዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን እኛንም አላሰራ ብሎ ያም ደግሞ ሳይበቃው ህዝቡ በሰላም እንዳይኖር ወደ ህዝብ መተኮስ የጀመረበትና አሰርት በብዙ መንገድ የሚገለጹ ችግሮችን እየፈጠረ ነው ብለው ተናግረዋል። ክቡራትና ክቡራን ተመልካቾቻችን።